ኢትዮጵያን የሚፈታተነው ታላቁ ጦርነት፣ አደገኛው ፍልሚያ ኢትዮጵያ ከግብፅ፣ ኤርትራና ሶማሊያ ጋር። የኢትዮጵያ ብርታትና የማሸነፊያ መንገድ ምንድን ነው? የአፍሪካ ቁጥር አንድ አደገኛውና አስፈሪው ጦርነት ደጅ ላይ ነው። ምናልባትም ውጊያው አህጉሪቱ አይታው የማታውቀው አውዳሚም አክሳሪም ሊሆን ይችላል። ለየት የሚያደርገው ነገር ቢኖር ደግሞ ባለብዙ ግንባር መሆኑና ተዋናዮቹም ተዋጊዎቹም እልፍ መሆናቸው ነው። ከቅርብ ጊዜ ወዲህ የአፍሪካ ቀንድ ለረዥም ጊዜ በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ፣ አሁን ደግሞ በቀይ ባህርና ክልላዊ ሽኩቻዎች ብሎም በተለያዩ ጂኦፖለቲካዊ ፍላጎቶች የተነሳ ውጥረቶች እየጨመሩ በመምጣታቸው አስቸጋሪ ሁኔታ ላይ ይገኛል። የቀንዱ ኃይል አስጠባቂ የሆነችው ኢትዮጵያ ደግሞ በዚህም በዛም ትንኮሳ እየገጠማት ሲሆን ሀገራቱ ከመቼውም ጊዜ በተለየ ሁኔታ እየተቧደኑባት ነው። ኢትዮጵያ ታዲያ ግብፅ፣ ኤርትራና ሶማሊያ ተቀናጅተው ጥቃት የሚያደርሱባት ከሆነ የጡዘት ማዕከል የሆነው ቀጠና ታላቁ የኢትዮጵያ ጦርነት ተብሎ ሊጠራ ወደሚችል የከፋና አውዳሚ ግጭት ውስጥ ሊገባ ይችላል። ከጊዜ ወደ ጊዜ እየተመለከትነው ያለነው ነገር ታዲያ ነገሩ ከሀሳብ በዘለለ ወደ መሬት እየወረደ መሆኑን ነው። እንደ ምሳሌ ለማንሳት ከቅርብ ጊዜ ወዲህ የግብፅ፣ የኤርትራና የሶማሊያ መሪዎች በየጊዜው እየተገናኙ የሚዶልቱትን ማንሳት ይቻላል። ቀድሞ የነቃ ሁሌም ቀድሞ ያሸንፋልና ሰሞነኛ ነገሩን አብጠርጥሮ ይዳስሰዋል። በዛሬው ጥንቅራችን የቀጠናውን አደገኛ ጡዘት እናያለን። ከቅርብ ጊዜ ክስተቶች በመነሳት ሊከሰቱ የሚችሉ ሁነቶችን ከጊዜ ሰሌዳ ጋር እንዳሰሳለን። የመጪውን ጦርነት ባህሪ፣ የኢትዮጵያን የመቋቋም አቅምና ኢትዮጵያ ይህንን አደገኛ የውጭ ስጋት እንዴት ተባብራ እንደምትመክትም እንቃኛለን። እስከ መጨረሻው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልዕኮ ነው።
በአንድም በሌላም መንገድ የሚመጣው አደገኛ ጦርነት ሊቀሰቀስ የሚችለው ግብፅ የህዳሴ ግድብ መጠናቀቅ ለውሃ ደህንነቷ ስጋት እንደሆነ ስለምታምን ነው። እነሱ በተደጋጋሚ ባደረግነው ጥናት ከህዳሴ ግድቡ በኋላ የናይል የውሃ ፍሰት 25% ይቀንሳል ይላሉ። ነገር ግን ገለልተኛ አጥኚዎች እንደሚናገሩት ከሆነ ነገሩ ከዚህ በተቃራኒ የሆነና እንደውም ግድቡ የውሃ ፍሰቱን በመቆጣጠር ራሳቸውን የሚጠቅም ነው። ያም ሆነ ይህ ግብፅ ግድቡ የህልውና ስጋት አለብኝ እያለች ትቆያለች ማለት ዘበት ነው። በቅርቡ እንደውም የግብፅ የውጭ ጉዳይ ሚኒስተር ለ11 ዓመታት ስንማጸን ቆይተናል፣ አሁን ግን በቅቶናል ሲል መረር ብሎ ተናግሯል። ሆድ ለባሰው ማጭድ አታውሰው ይላል ያገር ሰው። አሁን ግብፅን ደግፈው ስለ ህዳሴ ግድቡ በተደጋጋሚ የሚናገሩት ትራምፕ ራሱ በቀደመ የስልጣን ዘመናቸው በድፍረት ግብፅ ግድቡን ልትመታው ትችላለች ሲሉ ነበር። ነጥቦቹ ሲቀጣጠሉና ሲገናኙ ወደ አንድ ነገር ይመራናል። የጦርነቱ መነሻም እዚህ ነው። ይህም በግድቡ መሰረተ ልማት ላይ የአየር ጥቃት ሊፈጸም ይችላል። እንዲህ ሲሆን ዝም ብሎ የሚመለከት የኢትዮጵያ ክንድ የለምና አስዋን ግድብም በሚሳኤል ጥቃት አመድ ያደርጋል። በተመሳሳይ ጊዜ ደግሞ ወዲህ ወዲያ የምትለው ኤርትራ በኢሳያስ ትዕዛዝ በቀደመው የትግራይ ጦርነት ወቅት እንዳደረገችው ግጭቱን ተጠቅማ እንደ ባድመ ያሉ የድንበር ውዝግቦች መነሻ በማድረግ በሰሜን በኩል ኢትዮጵያ ላይ ወረራ ልትፈጽም ትችላለች። ሶማሊያ ደግሞ በግብፅ ወታደራዊ ድጋፍ ተበረታታና በቀደመው በኢትዮጵያና ሶማሌላንድ ስምምነት ተገፋፍታ አልሸባብ የሚያደርገውን አመፅ በመጠቀም ኦጋዴንን ለመያዝ ጥቃት ልትሰነዝር ትችላለች። ይህ የተቀናጀ ጥቃት ታዲያ ድንገተኛ መብረቃዊ ዘመቻ አይደለም። ይልቅስ ነባር ውጥረቶችን መሰረት ያደረገና በጥንቃቄ የታሰበ እንጂ።
ግብፅ ድርጊቷን እንደ ሀገራዊ ሕልውና መከላከያ፣ ኤርትራ ደግሞ እንደ ሉዓላዊነት ማስመለስ፣ ሶማሊያም እንደ ሀገራዊ ብቃት ማሳያ ይቆጥሩታል። አንድ የሚያስተሳስራቸው ዓላማም አለ፤ የኢትዮጵያ ክልላዊ የበላይነትን መስበር። ኢትዮጵያን የሚፈትነው ጦርነት ምን ያክል አደገኛ ነው? የኢትዮጵያ ታላቁ ጦርነት በትልቅነቱ፣ በቆይታውና በበርካታ ገጽታዎች ብሎም በሚያመጣቸው ተጽዕኖዎች ከአደገኞቹ ጦርነቶች ተርታ ይሰለፋል። ግዙፍነቱን ስንመለከት ይህ ባለሶስት ግንባር ግጭት የግብፅ 440 ሺህ ወታደሮች፣ የኤርትራ 200 ሺህ ወታደሮችና የሶማሊያ 20 ሺህ የፌዴራል ኃይሎች ከአልሸባብ 10 ሺህ ታጣቂዎች ጋር በአንድ ግንባር ይሰለፉበታል። በሌላ በኩል ደግሞ ኢትዮጵያ 350 ሺህ ንቁ ወታደሮችና 600 ሺህ ሚሊሻዎችን ታሰልፋለች። በዚህ ጦርነት የሟቾች ቁጥር ደግሞ በመቶ ሺዎች ሊደርስ ይችላል። በሚሊዮኖች የሚቆጠሩ ደግሞ ሊፈናቀሉ ይችላሉ። ይህ ማለት ከአሁኑ የዩክሬንና ሩሲያ ጦርነትን በላይ እንደማለት ነው። በቆይታውና በሚፈጀው ጊዜ ብንመለከተው ደግሞ ይህ አደገኛ ጦርነትና ዘመቻ በፍጥነት የሚጠናቀቅ ሳይሆን ለዓመታት ሊቆይ የሚችል ጦርነት ነው። ይህ ደግሞ በሁሉም ወገን ሀብትንና ቁርጠኝነትን የሚያሟጥጥና የሚያስጨርስ ይሆናል። ተጽዕኖውን ስንመለከት ደግሞ የታላቁ የኢትዮጵያ ህዳሴ ግድብና የአስዋን ግድብ መሰረተ ልማቶች ተደብድበው ከወደሙ አደገኛ የሆነ የሰብአዊ ቀውስን ያስከትላሉ። በዚህም በሱዳን አደገኛ ጎርፍ፣ በግብፅ ደግሞ አስከፊ ድርቅ ሊያስከትል ይችላል። በተጨማሪም እንደ ቀይ ባህር ያሉ የንግድ መስመሮች መቋረጣቸው ስለማይቀር ዓለም አቀፍ የኢኮኖሚ እንቅስቃሴዎችን ያውካል። የጦርነቱ ታላቅነት ያለው ታዲያ በወታደራዊ ግጭት ብቻ አይደለም። ይልቅስ የቀንዱን የፖለቲካ ምህዳር የመቀየር፣ ድንበሮችን እንደገና የመወሰንና እንደ አሜሪካ፣ ቻይና ወይም ቱርክ ካሉ ኃይሎች የውጭ ጣልቃ ገብነትን የመጋበዝ አቅም ስላለው ነው። ይህም ክልሉን ወደ አደገኛ የውክልና የጦር ሜዳነት ሊለውጠው ይችላል። የኢትዮጵያ የመቋቋም አቅም ምን ያህል ይሆናል? ጥንካሬዎቿና የመከላከያ ስልቶቿስ ምን ይመስላሉ? ጥምረቱ ለኢትዮጵያ ቀላል ነው ማለት ነጭን ጥቁር ነው ብሎ እንደ መዋሸት ነው። በእርግጠኝነት ከፍተኛ ፈተናዎች ይጋረጣሉ። ነገር ግን ኢትዮጵያ ይህን ጥቃት ለመቋቋም የሚያስችሏት ተፈጥሯዊም ሆነ ታሪካዊ ጥንካሬዎች አሏት። ከእነዚህ ጥንካሬዎቿ መካከል ዋነኛው ወታደራዊና የሰው ኃይል ብቃቷ ነው። ወደ 135 ሚሊዮን የሚጠጋ ሕዝብ ያላት ኢትዮጵያ በርካታ ቁጥር ያላቸውን ተዋጊ ኃይሎችን ማሰባሰብ ትችላለች። ከእነዚህም መካከል ደግሞ ከዋና ወታደሮቿ በተጨማሪ ከ70 ሺህ የሚልቁ የአማራ ሚሊሻዎች፣ የኦሮሚያ ክልላዊ መንግስት ኃይሎች፣ ከ50 ሺህ በላይ የሚሆኑ የቀድሞ የትግራይ ታጣቂዎች እንዲሁም በሁሉም ክልሎች የሚገኙ ኃይሎች ይገኙበታል። ምንም እንኳን እነዚህ ኃይሎች በተወሰነ ደረጃ ውስጣዊ ክፍፍሎች ያላቸው እንዲሁም ከመንግስት ጋር የተቃቃሩ እንኳን ቢሆኑ፣ ኢትዮጵያ የቀደመ ታሪኳ የሚያሳየው ለጠላት በአንድ ላይ በመተባበር ነውና ያ ትብብር መመለሱ አይቀርም። ሌላኛው የኢትዮጵያ ጥንካሬ መልክዓ ምድራዊ አቀማመጥ ሲሆን ጠላት የሚመጣበት አቅጣጫ በተለይም ሰሜኑና ሰሜን ምዕራቡ፣ በተለይም ከህዳሴ ግድቡ ቀጠና ጀምሮ በሰሜን ተራሮች በኩል በትግራይ ተራራማና ወጣ ገባ ቦታዎች ዞሮ አፋር የሚዘልቀው የውጊያ ቀጠና ተራራማነቱና ወጣ ገባነቱ ተፈጥሯዊ መከላከያ በመሆን የጠላትን እንቅስቃሴ ያዘገያል። ለሽምቅ ውጊያም ምቹ ነው። ያ ማለት የገባ ሁሉ አይወጣም፣ ተዋጊዎቻቸው ሜዳ እንደናፈቃቸው በረሃ ይበላቸዋል። ለኢትዮጵያ ወታደር ግን ነገሩ ሰርግና ምላሽ ነው። በትጥቅ አቅም በኩል ደግሞ የኢትዮጵያ ጦር ዘመናዊ መሳሪያዎች የታጠቀ ሲሆን በርካታ አዳዲስ ተዋጊ ጀቶችን ታጥቋል። አሁንም በመምጣት ላይ ያሉ አሉ። ከ50 በላይ የቱርክ ባይራክታርና የኢራን ሻሄድ ድሮኖች እንዲሁም በሀገር ውስጥ የሚመረቱ አነስተኛ የጦር መሳሪያዎችም ጥቅም ላይ ይውላሉ። ከዚህ በተጨማሪ ደግሞ መላው አፍሪካ ያልጠበቃቸውን አደገኛ ሚሳይሎች በመታጠቋ አስመራ፣ ካይሮና ሞቃዲሾ አረር ያሰጋቸዋል። ለመሆኑ የኢትዮጵያ የመቋቋም አቅም ምን ያህል ነው? የመጀመሪያ እርምጃ የሚሆነውና እየተደረገ ያለው የህዳሴ ግድቡን በጸረ አውሮፕላን ሲስተሞች ማጠናከር ሲሆን የእስራኤል አደገኛ ጸረ አውሮፕላኖች አሁንም ስራቸውን እየሰሩ ነው። ከዚህ በተጨማሪ ደግሞ ድሮኖችን በመጠቀም የጠላት አቅርቦት መስመሮችን ለማወክ ኢትዮጵያ በራሷ አቅም በወር ከ1200 በላይ ድሮኖች እያመረተች ሲሆን ግድቡ በእልፍ ጠባቂ ወታደርና ፌዴራል ፖሊሶችም እየተጠበቀ ነው።
ከዚህ በተጨማሪ ኢትዮጵያ ያለባት አንድ ትልቅ እክል የሀገር ውስጥ የእርስ በእርስ ሽኩቻና ግጭት ሲሆን ይህንንም ለመፍታት ሩቅ አትሄድም፣ በቀላሉ ከታሪኳ ትማራለችና። በቀደመው የኢትዮጵያ ታሪክ በርስትም በጉልበትም አሊያም በግዛት የተጣሉና የተኳረፉ የሀገሬው ሰዎች ከደቡቡም ይሁን ከምስራቅ ወራሪ ጠላት በመጣ ጊዜ የውስጥ ጸባቸውን አስቀምጠው በአንድ ግንባር ይሰለፋሉ። አሁንም ቢሆን ሁሉም ኢትዮጵያዊ የአያቶቹ ልጅ ነውና ያ ነገር ጨርሶ ይጠፋል ማለት አይቻልም። ሌላኛው ወሳኙ ነገር ሀገር አቀፍ እርቅ መፍጠርና መንግስታዊ የሰላም ጥሪ ለሀገር ውስጥ ታጣቂዎች ማቅረብ ሲሆን የግብጽ የአባይ ወንዝ ይገባኛል ጥያቄ፣ የኤርትራ የድንበር ምኞትና የሶማሊያ የኦጋዴን ይገባኛል ጥያቄ አሁን ኢትዮጵያን ከሚበጠብጠው የብሔር ልዩነቶች በላይ የሆነና ከብሔር አልፎ ሀገር ሊነጥቅ የሚችል አደገኛ ዘመቻ ነው። ስለዚህ በሁሉም የኢትዮጵያ ክፍል የሚገኙ ብረት ያነሱ አማጺዎች ሁሉ ብሔራዊ እርቅ አድርገው ክንዳቸውን በአንድ ላይ ይገልጣሉ ተብሎ ይጠበቃል። በዓለም አቀፍ ዲፕሎማሲ በኩል ኢትዮጵያ በከፍተኛ ሁኔታ መስራት የሚኖርባት ሲሆን ለብሪክስ በተለይም ለቻይና፣ ሩሲያ እንዲሁም ለአፍሪካ ህብረት የጦር መሳሪያ ድጋፍ መጠየቅና የጦርነቱ ጀማሪ እነሱ መሆናቸውን ማሳመን ወሳኝ ነገር ነው። በጦርነቱ ሊከሰቱ የሚችሉ ሁኔታዎችና ውጤቶች ምንድን ናቸው? ጦርነቱ አንዴ ከተጀመረ በኋላ በርካታ አደገኛ ብሎም ደግሞ አስገራሚ ሁኔታዎች ሊከሰቱ ይችላሉ። ከእነዚህ መካከል ደግሞ አንዱ የተራዘመ እልህ አስጨራሽ ግጭት ሲሆን ኢትዮጵያ የፈለገውን ጊዜ ቢወስድም ቦታዋን ትይዛለች። የመሬት አቀማመጧንና ጦሯን በመጠቀም ጥምረቱን ታደክማለች። የግብፅ የአየር የበላይነት በሎጂስቲክ ችግሮች ይገታል። ኤርትራ በጥቂት ወራት ውስጥ ነዳጅና ፋይናንስ ትጨርሳለች። ሶማሌም ትበተናለች። በእርግጥ ጦርነቱ ከ5 እስከ 10 ዓመት ይወስዳል። በሁሉም ወገን ከፍተኛ ኪሳራ ይደርሳል። ግን ወሳኝ አሸናፊ አይኖርም። ከሁለት መጥፎ የተሻለው መጥፎ ይመረጣልና ኢትዮጵያ ልትጠቀምበት የምትችልበት መንገድም አለ። ማለትም አንድም ብርታቷን ለዓለም ትገልጥበታለች፣ ቀይ ባህር የምትደርስበት አቋራጭ መንገድም ይከፈታል። በመጨረሻም የህዳሴ ግድቡ ተጎድቶም ቢሆን በቀላሉ ተጠግኖ ስራ ላይ ይውላል። በአፍሪካ ህብረት አማካኝነት የተኩስ አቁም ስምምነት ይደረጋል። በዚህ ሁሉ መሃል ግን የኢትዮጵያ ለዘላለም የዘለቀ ጽናት እንድታሸንፍ ያደርጋታል። በዚህኛው ጦርነት ማሸነፍ ማለት አለመረታት ወይም እጅ አለመስጠት ነው። ምክንያቱም ኢትዮጵያ ወደ ግጭቱ የምትገባው አስመራን ወይንም ካይሮን ለመቆጣጠር አይደለምና። ኢትዮጵያ ታዲያ የኤርትራን የሰሜን ወረራ ብትመክትና የግብፅን የአቅርቦት መስመሮች በድሮን ጥቃቶች ብታስተጓጉል ጥምሩ በአንዴ ብትንትኑ ይወጣል። ኤርትራ ቶሎ ወገቤን ብላ ከጦርነቱ ትወጣለች። ሶማሊያ የውስጥ ሽኩቻዋ ሲያስጨንቃት እጅ ትሰጣለች። በመጨረሻም ግብፅ ብቻዋን ትቀራለች። አንድ ነገር በእርግጠኝነት መናገር ይቻላል። ኢትዮጵያ በብዙ መልኩ ተጎድታም ቢሆን እንደ ሀገር ትቀጥላለች። ክልላዊ ክብሯም ይጠናከራል። መላው አፍሪካም ዓለምም ለኢትዮጵያ እጅ ይነሳል። ምክንያቱም ከውጭ ተሰብስቦ መጥቶ ኢትዮጵያን ያሸነፈ ብሎም ኢትዮጵያውያንን ያንበረከከ አንድም ከዓለም አልተገኘምና። የዚህ ዘመን ሌላኛው አድዋ ገፍቶ ከመጣ አዳዲስ አርበኞች የሚወለዱበት ይሆናል። የተወደዳችሁ የሰሞነኛ ቤተሰቦች፣ የዛሬው ጥንቅር ወደ እናንተ የደረሰው ስጋቶችን ለማጥራትና ቀድሞ አሰላለፉን ለማሳወቅ ሲሆን ከሁሉም በፊት ሰላም እንደሚቀድም እናምናለን። ከመነሻው እንዳልነው ኢትዮጵያ ተገዳ ልትገባበት የምትችል እንጂ ገፍታ የምትሄድበት ጉዳይ አይደለም። ለሁሉም ሰላም እየተመኘን ለኢትዮጵያ ግን ማሸነፍም እንጨምራለን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።